ምዕራፍ 7 ላይ ገብተናል። ምዕራፍ 7 የእስጢፋኖስ defense ነው ብለን እየተነጋገርን ነው። Defense ኡ ደግሞ በአራት ጉዳዮች ላይ ወይ ደግሞ በሶስት ጉዳዮች ላይ የነበሩ ናቸው። አንደኛው በመቅደሱ ላይ፣ በሕጉ ላይ፣ በእግዚአብሔር በሙሴ ላይ ክፉ ነገር ተናግሯል የሚል ሽማግሌዎችን ያናደዱበት የሐሰት ምስክር አቁመው የተከሰሰበትና ተይዞ በሕዝብ መካከል ሊቀ ካህኑ ጥያቄውን የጠየቀበት ነው። ምዕራፍ 7 ላይ ጥያቄው ደግሞ እውነት ነው ወይ የተባለው ነገር እውነት ነው ወይ ሲል ከአብርሃም ጀምሮ የተወሰኑትን እውነቶች እየመጣ ነበረ። ስለዚህ የተወሰኑ ሁለት ነገሮችን ተመልክተናል። ዛሬ ደግሞ አንድ ሶስተኛ በዚሁ ሀሳብ ውስጥ እንነጋገራለን። እዚህ ጋር የምንነጋገረው ምዕራፍ 7 ቁጥር 6 እና 7፣ ከ8 ጀምሮ የተወሰኑት ቁጥሮች በታሪክ ስትመለሱ ወደ ኋላ መልሶ የሚያመጣ ነው። ወደ ኋላ ይመልሰናል። 8 ላይ ስንሄድ አሁን ከምንነጋገር ወደ ኋላ ወስዶን የታሪክ ዝርዝሩን እየሰጠን ይሄዳል። እኔ ግን አሁን ምዕራፍ ቁጥር 6 እና 7ን ብቻ እንነጋገራለን። ከዛ በኋላ ደግሞ ልክ መጽሐፉ በሄደበት ቁጥሮቹ በሄዱበት ደግሞ ተመልሰን የታሪኩን ዝርዝር ምንድነው really እግዚአብሔር በነዛ ታሪኮች ውስጥ የነበረው ሀሳብ የሚለውን ነገር እንመለከታለን ማለት ነው። ስለዚህ የመጀመሪያው ላይ የአብርሃም ጥሪ ነው። ሁለት ጊዜ እግዚአብሔር ጠርቶታል የሚል በኡር ደግሞ ከካራን አንድ አይነት መልእክት ደርሶታል። የተጠራበት ጥሪ ደግሞ በከነአን ከገባ በኋላ ላንተና ለዘርህ ርስት አድርጌ እሰጣለሁ ብሎት ለአብርሃም ርስት አልሰጠውም ብለን የተነጋገርንበት እግዚአብሔር ስለ ሌላ ርስት ያወራ ነበረ። የፕሮግራሙም ደግሞ ስለ አብርሃምም ለአብርሃምም ስለሚሰጠው ርስት አልነበረም፣ በክርስቶስ ሰውን ሁሉ ሊወስድበት ስላሰበው ርስት የሚያወራበት ነው ብለን እያወራን የመጣ ነው። ዛሬም ደግሞ ልክ እዛው ላይ እንግዲህ defense ኡን ቀጥሏል እና ይሄ እስጢፋኖስ የቀጠለውን ሀሳብ የተወሰኑ ነገሮችን ላወራችሁ ፈልጋለሁ። አንድ ሁለት አሉ አጽንቼ ማውራት የምፈልግበት። ቁጥር 6 አሁን ልምጣና ልቀጥል። ቁጥር 6 ላይ እገባለሁ ማለት ነው። እንግዲህ ተስፋ ሰጠው ይላል። ላንብብላችሁ። ከወንድሞችና አባቶች ሆይ ስሙ፣ የክርስቶስ የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዞች መካከል ሳለ ታየና ከሀገርህ ከዘመዶችህ ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። በዚያ ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች አገር አወጣው። በዚችም አገር ጫማ ስንኳን የሚያህል ርስት አልሰጠውም። ነገር ግን ልጅ ሳይኖረው ለእርሱና ከእርሱ በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው። ቁጥር 5 አለቀ። ተስፋ ሰጠው። ይሄ ዘርም ደግሞ ስለ ክርስቶስ ያወራል ብለን የተመለከትነው ማለት ነው። ተስፋ ሰጠው ካለ በኋላ ቁጥር 6 ላይ ልጅ ሳይኖረው ሰጠው ካለ በኋላ እግዚአብሔርም ቁጥር 6 ዘሩ በሌላ ሀገር መጻተኞች እንዲሆኑ 400 ዓመት ባሪያዎች እንዲያደርጓቸው እንዲያስጨንቋቸውም እንዲህ ተናገረ። ደግሞም እግዚአብሔር እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ እፈርድባቸዋለሁ፣ ከዚህም በኋላ ይወጣሉ፣ በዚህም ስፍራ ያመልኩኛል አለ። አራት ነጥብ። እንግዲህ እነዚህ ሁለት ቁጥሮች ሁለት ነገሮችን ነው የሚያወሩት። አንደኛ ለዘሩ ከተናገረው ተስፋ መካከል ስለ ዘሮቹ ብሎ ከሱ ስለሚቀጥሉት descendant ኦቹ፣ ከአብርሃም ስለሚቀጥሉት ስለ 12ቱ ነገዶች በቀጣይነት ያላቸውን future የዘመንን መልክ ይሰጠዋል። እነሱም በምን ይገዛሉ አለ? በሌላ ሀገር ሄደው የነሱ ባልሆነ ሀገር ውስጥ ባሪያ ሆነው ይገዛሉ። ከዛ በኋላ እንደ እንግዳ ብቻ ሳይሆን እንደ ባሪያ ይገዟቸዋል። ከዛ ደግሞ በእነሱ ላይ ፈርድና አወጣቸዋለሁ። ካወጣኋቸው በኋላ ወደዚች ምድር አምጥቼ ምን ይላሉ አለ? ያመልኩኛል የሚል ጥቅል ሁለት ሀሳብ ነው ያለው። ስለዚህ ወደ ባርነት የሚሄዱበትንና ከባርነት የሚወጡበትን በሁለት ቁጥሮች summarize አድርጎ ትልቅ ታሪክ ጭብጥ አድርጎ ነው የሰጣቸው። ስለዚህ እነዚያው በሁለት ቁጥሮች የሚነግራቸው የታሪኩን አዋቂነቱን፣ ከየት እንደመጣ፣ እንዴት ምንጭ አድርጎ ነገሮቹ እንዴት ቀጣይነት እንዳላቸው ያሳየበትን ታሪክ በሁለት ቁጥር ቢጨብጠውም እንኳን ወደ ዘፍጥረት ስትሄዱ ግን ከሁለት ቁጥር ባለፈ ትልቅ huge ታሪክ ነው። እንደውም 400 ዓመት ብሎ 400 ዓመትን በአራትና ሁለት ዜሮ አድርጎ የከተተው ታሪክ ትልቅ ታሪክ፣ በግብፅ ህዝቡ የኖረበት ትልቅ ታሪክ። ስለዚህ እነዚህ ሁለት የተወሰኑ ነገሮችን ላሳያችሁ እፈልጋለሁ።
እነዚህ ነገሮች ከግብፅ መውጣት የሚለውን ነገር በእነሱ ብቻ ሳይሆን በተወሰኑት አባቶች የሚያሳይ መጽሐፍ ቅዱስ ክፍሎች አሉ። የገቡ ከግብፅ እግዚአብሔር ሲጠራቸው፣ even ኢየሱስ ክርስቶስንም ከግብፅ ልጄን ጠራሁት ብሎ ከግብፅ ያወጣበትን፣ ግብፅን አንድ ማዕከላዊ ሀሳብ አድርጎ መጽሐፋችን ያስቀመጠበት፣ የሚቀጥለውን እና የአሁኑን ጊዜ ጠቋሚ ያደረጋቸው ምልክቶች ናቸው፣ ወይም ደግሞ typology ወይም ደግሞ type ኦች ናቸው። Type ኦች ናቸው። ስለዚህ ስለ ግብፅ ሲያወራ actual ስላለችው ግብፅ ብቻ ሳይሆን የሚያወራው ግብፅ ምንድናት የሚለውን የተወሰነ ነገር እንድናይ፣ ባሪያዎች ይሆናሉ ብሎ ሲገቡ የገቡበትን አገባብና ሲወጡ የወጡበትን አወጣጥ ከኛ ጋር ላሳያችሁ የምፈልገው መጽሐፍ ቅዱሱ ምን እያወራ እንደሆነ። አንዳንድ ጊዜ especially ወደ ኋላ ተመልክተን በመጀመሪያው ታሪክ ውስጥ document ኦች የተዘጋጁበትን ይሄ በመንፈስ የተጻፉትን መጽሐፎች ስንመለከት እግዚአብሔር በጥላ አካሉን ሊጠቁምበት የፈለገ ስለሆነ፣ አካሉን ሊጠቁምበት ስለፈለገ በጣም በጥንቃቄ ነገሮቹ እንዲደረግ፣ ታሪክ ሳይዛነፍ እንዲሄድ የፈለገበትን ድርጊቶች ትመለከታላችሁ። ስለዚህ አንዳንድ ታሪኮች ዝም ብሎ random ታሪኮች ብቻ ሳይሆን የሰማይ ጠቋሚ ስለሆኑ በታሪክ ውስጥ የመለኮትን ጣልቃ ገብነት በኃይል የምታዩበት ነው። ስለዚህ እግዚአብሔር በእያንዳንዱ ታሪኮች ውስጥ እንደ መዝገብ አዘጋጅቶ በእኛ ዘመን አምጥቶ በዚህ ዘመን ያለንን ሊገስጸን ብሎ አንደኛ ቆሮንቶስ ምዕራፍ 10 ላይ የተጻፈው ነገር ለምን ተጻፈ ሲባል በዘመን መጨረሻ ላለን ለእኛ ግሳጼ፣ ትምህርት፣ እውቀት፣ ምክር እንዲሆነን ነው ብሎ እነዛ መጽሐፎች ሁሉ በዚህ ዘመን ላይ implication ስላላቸው፣ የሚያሳዩት የሚናገሩት እውነት ስላላቸው የታሪክ አካሄዶች ላይ የመለኮት ጣልቃ ገብነት አለ የሚለው ነገር ግልጽ ነው። ስለዚህ እነዚህ ታሪኮች ከታሪክነታቸው ባለፈ ሰማያዊ ነገር ጠቋሚ ስለሆኑ በሰማያዊ ነገሮች ውስጥ እኛ ግሳጼ፣ እኛ የመለኮትን አጀንዳ፣ እኛ የመለኮትን እውነት የምንማርበት የምናውቅበት ናቸው። ስለዚህ ልባችሁን ስትከፍቱ ስለሆኑ ሰዎች 400 በግብፅ ስለተገዙ ብቻ ሳይሆን ከግብፅ የገቡበት ከግብፅ የወጡበትን መለኮት የእኔ ቃል ብሎ ታሪክ ጨፍልቆ ሲያመጣልን እንደ መጽሐፍ የተሳተፈበት ስለሆነ፣ እስቲ እግዚአብሔር እንደተሳተፈበት የሚያውቅ፣ የተሳተፈበት ስለሆነ የሰማይ ጠቋሚ ናቸው። የሰማይ ጠቋሚ ናቸው። ስለዚህ አንዳንድ ነገሮች ከታሪክ ያለፈ ይዘት ያላቸው theological ወይም ደግሞ መለኮታዊ ዝርዝር ሀሳብ ያላቸው ስለሆኑ እነሱን በማውራት ነው እኛም የምንጠቀመው። ስለዚህ ታሪኮቹ እውነት ናቸው። ከታሪኮቹ ባለፈ ግን በታሪኮች ውስጥ እግዚአብሔር ሊያስተላልፍልን የፈለጋቸው ሀሳቦቹ ደግሞ በጣም እውነት ናቸው፣ እግዚአብሔር የተሳተፈባቸው ስለሆኑ። ስለዚህ ይህንን ታሪክ ሲመቶ ለአብርሃም ሲነግረው ሕዝብ በግብፅ ይገዛል ሲለው ወደ ግብፅ የገቡበትን ነገር ስትመለከቱ ዮሴፍን በሸጡበት አይደለም መሸጥ ዓለምን ሁሉ የሚተርፍበትን ያንን እህል ካከማቸ በኋላ ዓለምን ሁሉ ያተረፈበት ያ በራብ ምክንያት 12ቱ ነገድ ወይም ደግሞ ሙሉ ለሙሉ ቤተሰቡ የእንጀራ ጥያቄያቸውን ለማስመለስ እንደው walk አድርገው የገቡበት ምድር ውስጥ walk አድርገው መውጣት ሲከብዳቸው ታያላችሁ። እና ሲገቡ አገባባቸውና አወጣጣቸው በጣም የሚለያይ ነው። አገባባቸውና አወጣጣቸው የገቡበት አገባብ የእንጀራ ጥያቄያቸውን ለማስመለስ በምድር ሁሉ ላይ ራብ ስለመጣ ያንን ራብ ለመታገስ እዛ ምድር ላይ በተገኘ ምግብ ምግቡን ለማምጣት ሄደው የቀሩበት መቅረት ነው። ሰምታችሁኛል። ስለዚህ ሲገቡ ሆድ ይዟቸው ሄዶ ግን በጉልበታቸው ያልወጡበት ለሆዳቸው የገቡበት የመለኮት ጣልቃ ገብነት ለነፃነታቸው የተፈለገበትን ድርጊት ያሳያል። ስለዚህ ሲገቡ የገቡት simple እዛ ምድር ላይ መፍትሄ አለ በሚባል ድርጊት ነው የገቡት። ሲገቡ ከገቡ በኋላ ምድሪቱን ሁሉ ሊሰጣቸው ስለፈለገ ንጉሱ ያ የወንድማቸው ደግሞ ሁሉን የሚታደግበትን ያንን እህል ስላደረገላቸው ገብተው settle ሲያደርጉ ስንት ዓመት ኖሩ ይላል መጽሐፍ? እስቲ 400 በሉ። 400 ዓመት ግን እየኖሩ በግብፅ የኖሩት ልክ እንደ እንግዳ ነው የሚለው ቃል በጣም ይገርመኛል። እናንተ 35 ዓመት ካናዳ ስትኖሩ የቤተኝነት ስሜት አላችሁ። ፓስፖርቱን የያዘ ሰውዬ citizen ነው። የምርጫ ካርድ ይወስዳል፣ ይመርጣል። የሚገርማችሁ መጽሐፍ 400 ዓመት በግብፅ ገብተው ይልና ምን ይላል መሰላችሁ? At the same time እንደ እንግዳ ኖሩ። እንደ እንግዳ 400 አንዲት 400 ማለት እኮ አራት generation ነው፣ ተቀያይሯል። ግን በግብፅ ማናቸውም ሲኖሩ ግብፅ መኖሪያቸው እንዳይሆን እያሰቡ እንደ እንግዳ ነው የኖሩት። ለምንድን ነው በግብፅ የእንግድነት ስሜቱ እንዳይጠፋባቸው የተፈለገበት ነገር? ተስፋ ይዘው ነው የገቡት። ተስፋው ደግሞ የመውጣት ተስፋ ነው። ያወጣናል በሚል ተስፋ ሲኖሩ፣ ለምሳሌ ዮሴፍን አይታችሁት ልክ ሲሞት ያስገባቸው መሐላ በእምነት እባካችሁ በወጣችሁ ጊዜ አጥንቴን እንኳን ሳይቀር ለቅማችሁ ከዚህ ሰፈር ውሰዱልኝ ብሏል። ለምንድን ነው? ያ ለነሱ ርስት አለመሆኑን አረጋግጠው አሁን ግብፅን ሊጠቁምበት ወይም ደግሞ ግብፅን ሊያሳይበት የፈለገበትን ፍለጋ clear የሆነ image እየሰጠን ይሄዳል። ስለዚህ እነዚህ ሰዎች በግብፅ 400 ዓመት ቢኖሩም እንኳን ነው የምላችሁ፣ 400 ዓመት የኖሩበት የመኖር አይነቱ እንደ እንግዳ ነው ይለናል። እንደ እንግዳ ነው። እንግድነት ምን ይመስላል ካላችሁ ባለመብት ሳይሆኑ ነው የኖሩት ምድሪቱ ላይ። By the way እንግድነቱ የኑሮ ባህሪውን ይመርጣል። ይህንን ደግሞ መጽሐፍ የእንግድነትን ባህሪ በተለያዩ መጽሐፍ ቅዱስ ውስጥ ከፈለጋችሁ ጻፉት። ኤፌሶን 1:19 ላይ፣ አንደኛ ጴጥሮስ ላይ 1:17 ላይ፣ አንደኛ ጴጥሮስ 2:11 ላይ እኛን በዚህ ምድር ስንኖር የሚቀጥለውን ሰማይ ጠባቂ አድርጎን በዚህ ስትኖሩ እንደምን ኑሩ ይላል። እስቲ እንደ እንግዳ በሉ። ስለዚህ የፈለግከውን አይነት ሀብት ይኑር፣ የፈለግከውን አይነት አከማች፣ የፈለግክበት እድሜህን ቋለል። እግዚአብሔር ግን በዚህ ምድር ሰው ሲኖር እንደ ባለቤት ሳይሆን እስቲ እንደ እንግዳ በሉ። እንደ እንግዳ የሚኖር ሰውዬ ሌላ መኖር ያለው። By the way አንድ ነገር የምነግራችሁ ሰው ሰው ሆነ ወደዚህ ምድር እስከመጣ ድረስ የርስት ባለቤት ነው። Somewhere belong ያደርጋል አይደለ? አያረግም? ማንም ሰው አንድ ቦታ እኮ ቤቱ ነው። Somewhere ቤት አለው። ግን ሁሉም ቦታ ግን ቤታችን አይደለም። ስለዚህ እነዚህ ሰዎች በግብፅ ይኖራሉ ማለት በግብፅ የኖሩበት የእንግድነት ስሜት የሌላ ሀገር ባለቤትነት ወይም ደግሞ እዛ system ኡ አድርጓቸው አይደለም 400 ዓመት። እነዚህ ሰዎች አሁን ብትመለከቷቸው ዘራቸው ሁሉ በገቡበት ኢኮኖሚውን፣ ፖለቲካውን እንደፈለጉ የሚያሽከረክሩ ናቸው። እነዚህ ዘሮች ግብፅ 400 ዓመት እንደ ባሪያ የኖሩበት ምክንያትንና አሁን በገቡበት ሰፈር አንደኛ የሚሆኑበት ነገር እኔ ምንም አይጣጣምልኝም። በእርግጥ ገብቶቻል። ሲገቡ የትኛውም ሀገር ስትሄዱ they own the economy, they run the politics። እነዚህ ሰዎች ግብፅ 400 ዓመት ባሪያ እንደ ባርነት እንደ እንግዳ የኖሩ ሰዎች የትም ሲገቡ ኢኮኖሚውንም ፖለቲካውንም run የሚያደርጉ ሰዎች እነሱ ናቸው አሁን በዚህ ሰዓት። ስለዚህ ሰዎቹ የግብፅን ኑሮ እግዚአብሔር ሊጠቁምበት የፈለገበት፣ አሁንም እስጢፋኖስ ሊያሳየን የፈለገበትን ምክንያት ግብፅን ከዛ በከናን መውጣትን፣ ከነአን መውጣትም እንኳን ብቻ ሳይሆን በከናን መግባት ላይም በኢያሱ መጽሐፍ ላይ ከእምነት ሲተረጎም፣ በእምነት በዕብራውያን ጸሐፊ ሲተረጎም እግዚአብሔር እረፍት የሚባለውን ነገር በከነአን ውስጥ እንዳልሰጣቸው የሚያሳይ ጠንካራ ነገር አለ። ስለዚህ የባርነቱን መልክ እንኳን አንዳንድ ስነ መለኮቶች ሁለቱንም ጨፍልቆ የሚያወራ ከነአንንም ግብፅንም እንግድነት ብሎ የተረጎመበት 430 ዓመቱን specialist ይፈቱት። አብርሃም እንኳን በከነአን ይሄንን ምድር እሰጥሃለሁ በተባለ 430 ዓመት የመጣው ብለው 430 አድርገው በተለያየ መጽሐፍ ውስጥ ታሪኩን የዘገቡ ሰዎች 30 ዓመቱን አብርሃም በከነአን የኖረበትን ይስሐቅን እስኪቀበል የኖረበትንም ከሱ ወስደውት ያንንም በግብፅ 400 የኖረው ተደምሮ 430 የመጣው ብለው አብዛኛው የስነ መለኮት አዋቂዎች argument ኣቸውን ይሰራሉ። ስለዚህ በከነአን እንኳን የኖረበት እድሜ የእንግድነት ነው የሚለውን implication ያሳያል ይላል ስነ መለኮት። ስለዚህ በግልጽ ግን ግብፅን ሊያሳየን የፈለገበት መግባትና መውጣቱን ሊያሳየን የፈለገበት ድርጊት ስለነበረበት ግብፅ ገብተው እንደ እንግዳ ኖሩ ብቻ ሳይሆን ቀጥሎ ከእንግድነት ባለፈ የኖሩት እንደ ባሪያ ነው ይላል። ባሪያ ነው። ባሪያ ማለት ሌላ ጌታ ያለበት ቦታ እንደሆነ የሚያሳይ ድርጊት ነው። ስለዚህ እነዚህ ሰዎች እንጀራ ፍለጋ ብለው የገቡበት ምድር ውስጥ ባርነትና እንግድነት በ400 ዓመት ውስጥ ተፈራርቆባቸዋል። እንግዲህ መግባታቸው እንዲቀላል ቢሆንም እንኳን መውጣታቸውን ግን የቀጠረ አምላክ ስላለ፣ መውጣታቸውን የቀጠረ አምላክ ስላለ የመውጣታቸውን ድርጊት ለማድረግ ሙሴን አስነስቶ ወጣ ብሎ በአንድ ቁጥር የዘገበልን ያ ታሪክ summary ው ወጣ የተባለው ላይ ያሉትን ድርጊቶች ትንሽ እንድንመለከት እፈልጋለሁ። ለመውጣት እፈርዳለሁ የሚል አንድ ቃል አስቀምጧል። እንደ ባሪያ በሚገዟቸው ህዝቦች ላይ ፍርድን አደርጋለሁ ብሎ በእግዚአብሔር ፍርድ ነው ነፃነታቸው የሚደረገው፣ accomplish የሚደረገው የሚለውን በ summary ውስጥ ከቷል። እንደ መግባታቸው መውጣታቸው ቀላል አይደለም የሚለውን ሊያሳየን ስለፈለገ በመውጣታቸው ላይ እሳተፋለሁ። እንደ ባሪያ ይገዛሉ ካለ በኋላ ግን መውጣታቸው ግን የመለኮትን ጣልቃ ገብነት ይፈልጋል ብሎ በገዟቸው ላይ ፍርዴን ይዤ እመጣለሁ አለ። ለነፃነታቸው ነው የምመጣው አለ።
ሰምታችሁኛል? አሁን ከዛ መውጣት እንደዚሁ በገቡበት መልኩ እንደማይቻል ለማሳየት ስለፈለገ፣ አንዳንድ ጊዜ ይህንን ትተነው አንዳንድ ሰዎች በአንዳንድ practice ኦች የሆኑ ነገር ውስጥ በገቡበት አይነት መውጣት ቀላል ሳይሆንላቸው የሚገኙ ሰዎች አሉ። ማለት እንደ ጨዋታ የገቡበት ሰፈር ውስጥ እንደ ጨዋታ መውጣት ሲከብዳቸው አንዳንዱ ቦታ ላይ ለመውጣት እግዚአብሔር እንደሚያስፈልጋችሁ ባመናችሁበት እምነት ነው። ልክ እንደ ዮናስ አሳ ነባሪ ውስጥ ቀስ ብሎ ገብቶ ቀስ ብሎ እንዳልወጣ፣ ደህንነት ካንተ ዘንድ ነው ብሎ በእግዚአብሔር ወይም በመለኮት ጣልቃ ገብነት አሳው ታዞ በየብስ ላይ እንደተተፋ፣ ብዙ ጊዜ መውጣት በሰው አቅም ሳይሆን በመለኮት አቅም እንደሚሰራ እንድናረጋግጥ መለኮት መውጣትን ከሱ ጋር እያገናኘ ነው የሚያወራው። ስለዚህ እነዚህ ሰዎች በግብፅ የገቡበት መግባት አለ። ከግብፅ ግን የሚወጡበትን መውጣት ሊያሳየን ሲፈልግ በእኔ ፍርድ ነው አለ። በምንድን ነው አለ? ስለዚህ አሁን መውጣትን የሚባለውን ግብፅ የምትባለዋን ላሳያችሁ የምፈልገው መውጣት በመለኮት ከሆነ ግብፅ ከሰው አቅም ያለፈ ነገር የሚያሳይ ነው ማለት ነው። እግዚአብሔርን ለመውጣት ከጠየቀ በሰው አቅም የማይወጣበት ሰፈር ከሆነ የግብፅ implication different ነው ማለት ነው። በእግዚአብሔር judgment የሚወጣ ከሆነ እግዚአብሔር ለመውጣታቸው ራሱን ካመጣ ነው የምላችሁ። ለመውጣታቸው ራሱን ካመጣ ሊነግረን የፈለገው ነገር there is something else ማለት ነው። ከሀገር ታልፋለች ማለት ነው። እዚህ ጋር implication ነው። ስለዚህ የመውጣታቸውንም ድርጊት ስንመጣበት የወጡበት ድርጊት ሌላ የእኛን ኢየሱስ የሚያሳይ ስለሆነ ግብፅ ሌላ እንደሆነች የሚያሳይ ነገር አለ። ስለዚህ እዚህ ጋር እፈርድባቸዋለሁ ብሎ በመፍረድ ነው ነፃ የሚወጡት የሚል አንድ statement አስቀምጣል። ምን አደርጋለሁ አለ? በሚገዟቸው ላይ እስቲ እፈርዳለሁ በሉ፣ እፈርዳለሁ አለ። ስለዚህ ለመውጣታቸው የኔ ፍርድ የኔ ጣልቃ ገብነት ያስፈልጋቸዋል አለ። ስለዚህ በቀላሉ የገቡበት ግብፅ ላይ በቀላሉ ያልወጡበት ነገር የመለኮት ጣልቃ ገብነት ለነፃነታቸው መስራት አለበት የሚል ነው። ስለዚህ ግብፅ የሆነ እንደ ባቢሎን ያለች አይደለችም ማለት ነው። እነዚህ ሰዎች የተለያየ ሀገር ገብተዋል። እዚህ ጋር ግብፅን ግን የመጀመሪያው ነፃነታቸውን የቀሰቀሰበትን ግብፅን ግን ያስቀመጣት ልክ እንደ ሌሎቹ ሀገሮች አይደለም። ስለዚህ ግብፅን ሌላ implication አላት ማለት ነው። እኔ በግልጽ ግብፅና የከነዓንን ተስፋ ሳመጋግር የዓለምንና ወይም ደግሞ ሰው ከክርስቶስ ውጪ ከነፃነት ውጪ በወደቀው አዳም የሚኖርበትን ኑሮ የሚያሳይ ኤፌሶን ምዕራፍ 2 ላይ በሐሳቡ ከእግዚአብሔር ጋር ጠላት ሆኖ የሚኖርበትን literally ያሳያል ብዬ ማምን፣ በገላትያን መጽሐፍ በተለያየ አስተምህሮቶችም ያን የሚጠቆሙበት ሁኔታዎች አሉ። ስለዚህ እነዚህ ሰዎች በታሪካቸው ውስጥ ግብፅን ያስቀመጠላቸው እኛ ከክርስቶስ በፊት የተያዝንበትን bondage የሚያሳይ ነው። ስለዚህ ለነፃነታችን ሰው ዝም ብሎ ነፃ እንደማይወጣ የሚያሳይ፣ ለነፃነት አንድ የእግዚአብሔር ፍርድ እንደሚያስፈልግ፣ አንድ የእግዚአብሔር ጣልቃ ገብነት እንደሚያስፈልግ የሚያሳይ። ስለዚህ ማናችንም ወደዚህኛው ነፃነት አዎ ሰምቼ ነበር ብለን እንደዘመርን ያድናል የሚባለውን ሰምተን በማዳን የመጣንበት ድርጊቱ በመለኮት ጣልቃ ገብነት እንደሆነ፣ ማናችሁም ስትወጡ የወጣችሁት በአቅም እንዳልተወጣ፣ በሰው ችሎታ እንዳልተወጣ፣ በእግዚአብሔር ጣልቃ ገብነት፣ በእግዚአብሔር ችሎታ፣ በመንፈስ እርዳታ እንደወጣን ስራው ሲብራራልን እምነትን የሰራልን መንፈስ ከዛ የወጣንበት ድርጊት ሰው ችሎታ ሳይሆን የአምላክ ችሎታ እንደሆነ የሚያሳይ ነው። ሃሌሉያ! እዚህ ቤት ማናችንም በራሳችን ከዛኛው ዓለም ወደዚህኛው ዓለም ከጨለማው ወደሚደነቀው ብርሃን እንዳልመጣን የሚያሳይ የእግዚአብሔር ችሎታን የሚያሳይ ድርጊት ነው ማለት ነው። አሜን ነው ወይ? ስለዚህ ምንድነው ያለው? በእኔ ፍርድ ነፃ ይወጣሉ፣ በእኔ judgment ነፃ ይወጣሉ ብሎ የእሱን judgment የሚያሳይ ነው። ስለዚህ ነፃ መውጣት የሚለውን መውጣት የሚለው ቃል equivalent to ክርስቲያን ከሚለው ቃል ጋር equivalent ነው። ለምሳሌ በሐዋርያ ሥራ ምዕራፍ 11 ላይ የምንመለከተው ለመጀመሪያ ጊዜ በአንጾኪያ ደቀ መዛሙርት ክርስቲያን ተባሉ የሚለውን ቃል called out ወይም ደግሞ የወጡ ብሎ ያሳየበት ነው። ስለዚህ ቤተ ክርስቲያን ከዓለም ውስጥ የወጣች በዓለም ውስጥ ግን የምትኖር፣ ከዓለም ውስጥ የወጣች በዓለም ውስጥ ከዓለም የሆኑ ግን በዓለም የሆኑ ግን ከዓለም አይደሉም፣ ወይም ደግሞ እዚሁ ዓለም እየኖርን ግን ከዚህ ዓለም system ነፃ የወጣን፣ life style ኣችን different የሆነ፣ ያንን የሚጠቁም መውጣት ብሎ የኔ ችሎታ አለ። መውጣታቸው ብሎ የኔ ችሎታ ብሎ ስለ መውጣታቸው የእሱ ችሎታ አስፈላጊነቱን ሲያሳይ፣ መውጣታቸው ሌላ አንድ ትውልድ የፈለገበት፣ በሲና ሕጉን የሰጠበትን አንድ nation፣ አንድ መንግስት የሚያሳይ ነው። እሱ ላሳያችሁ። ስለዚህ ሲወጡ 10 ተአምራት ፈልጎ ነበር። 10 ተአምራት ፈልጎ ነበር። ከ10ሩ ተአምራት መካከል ግን 10ኛው የታረደው በግ ነበር። የታረደው በግ ነው። ስለዚህ የመጨረሻው መውጣታቸውን ያረጋገጠው በየትኛው ነው? በፋሲካው በግ ነው። የፋሲካው በግ ከታረደ በኋላ በሁሉ በር ላይ በተቀባው ደም ያኛው ፍርድ ጠላታቸው እንዲለቃቸው አስገዳጅ ድርጊት ነበር። ስለዚህ ለመውጣታቸው መጽሐፍ የሚያሳየን የመለኮትን ጣልቃ ገብነት ብቻ ሳይሆን የእግዚአብሔርን በግ ኢየሱስን የሚጠቁም፣ ለነፃነት የሚታረድ፣ ሰው ልጆች ከዚህ ዓለም ወደ እግዚአብሔር ዓለም፣ ከጨለማ ወደ ብርሃን የሚመጡበትን የሚያሳይ፣ አንድ በግ የታረደ፣ ለባርነታቸው ዋጋ የከፈለ የሚያሳይ ነው። ሃሌሉያ። ስለዚህ መውጣታቸው ላይ ሲመጣ መለኮት ጣልቃ ሲገባ ያደረገው ነገር ያንን በግ አርዶ ነፃነታቸውን የሰራበትን ያጠቁማል። እሺ፣ አሁን መውጣታቸውን ላሳያችሁ። በግብፅ እያሉ ግን እግዚአብሔር መውጣታቸውን እንጂ የተሟገተው አምልኮ ሲጠይቅ አትመለከቱትም። ይሄኛው በጣም ወሳኝ ዛሬ ላወራላችሁ የፈለግኩት ነው። እግዚአብሔር በግብፅ መጥቶ የ worship ጥያቄ አያቀርብም። Worship me አላለም። ስለዚህ 10ሩን ተአምራት ሲያደርግ ለህዝቡ ራሱን እያስተዋወቀ፣ ለጠላቶቻቸው ራሱን እያስተዋወቀ፣ በ400 ዓመት ውስጥ ግን በአብርሃም ዘርነት በአባታቸው ኪዳን የሚያውቃቸውን ህዝብ ዘመን ቆጥሮ ቢመጣላቸውም እንኳን በግብፅ ስለ ነፃነታቸው እንጂ የሚያስበው በግብፅ የአምልኮ ጥያቄውን አያሳይም። ይሄኛው ወሳኝ ሐሳብ ስለሆነ ነው። ብዙ ሰው ከነፃነቱ በፊት አምልኮ ሙሉ እንደሚሆን ያስባል። በየትኛውም በተገኘበት conditions ለመለኮት የሚያቀርበው ነገር መለኮትን satisfied እንደሚያደርገው ነው የሚያስበው። እግዚአብሔር ነፃ ላልወጣ ሰውዬ የመጀመሪያ ሙግቱ አምልኮ አምጣ ሳይሆን እስቲ ነፃ አውጣ ነው በሉ፣ ነፃ አውጣ ነው። በቃ አለቀ። ነፃ አውጣ። ስለዚህ አምልኳቸውን ከነፃነታቸው ጋር እያያያዘ ነው የሚያወራቸው። ስለዚህ የትኛውም ግለሰብ እግዚአብሔርን በፈለገበት condition worship offer ማድረግ እንደማይችል የሚያሳይ አንድ ቃል። እዚህ ጋር መጥቶ ከግብፅ ምን በሉ ውጡ። ስለዚህ የመውጣታቸውን ዜና ሄደው ለፈርዖን ሲነግሩት አንድ ነገር ነግሯቸዋል። ምንም ችግር የለም፣ እዚህ አምልኩ፣ እዚህ አምልኩ አላቸው። ምንም ችግር የለም። ከዛ እዚህ አምልኩ አለ። መጨረሻ ላይ መስዋዕቱን ሁሉ አቀርባለሁ አለ። እንትና ስፖንሰር አደርጋቸዋለሁ መስዋዕቱን አለ። በእኔ ስፖንሰር እዚህ በቃ ሰው ምንም ችግር የለም፣ በሬዎቹን ምንም ችንም እዚህ ያለላችሁ። ከዛ ይሄኛውን የነገረው መውጣት የሚባለውን ነገር ሲናገር መውጣታቸው ላይ ስላልተስማማ አምልኳችሁን አልቃወምም፣ መውጣታችሁን ግን እቃወማለሁ አለ። እግዚአብሔር ደግሞ ከመውጣት በፊት አምልኮ ስለማይፈልግ እነ ሙሴ ነፃነታቸውን ይዘውበት የሄዱበት ድርጊት ከነፃነት በኋላ ነው። ነፃነታችን የ3 ቀን መንገድ የሚል ቃል አምጥተውበት ከ3 ቀን እስቲ በኋላ በሉ በኋላ ነው ለአምላክ እንድንሰዋለት የነገረን። ስለዚህ እዚህ worship ማድረግ ልክ አይደለም የሚል ሐሳብ ያደርጋሉ። አሁን ቤተ ክርስቲያን ያለ ሙሉ መውጣት ብዙ መዝሙር ቢኖራት ነው የምላችሁ። መዝሙሮቿ ለነፃነቷ ካልሰሩ በስተቀረ እግዚአብሔር አምልኮን ከነፃነት ጋር አስሮ ነው በመጀመሪያ ያወራው። ስለዚህ አንዳንዱ it's okay ይባላል እና የምንጠቅሰው ጥቅስ ደግሞ የነ ጳውሎስና ሲላስን እስር ነው። በወንጌል ስለታሰሩ ሰዎች ማለት ውስጣቸው ተፈቶ የውጭ የሰው እስር የሚፈቱ ሰዎች ናቸው። እነሱ ቁጭ ብለው ከዘመሩ የሰው የሚፈቱ ናቸው፣ የታሰሩ አይደሉም ሰዎች። ታስረ praise Jesus ታስረ በለው ይሉሃል። ማለት እምልህ ነገር ታስሮ የሚባለው ነገር የግብፅ ኑሮ imply የሚያደርግ ነው። በግብፅ ኑሮ የ life style ኣቸው በባርነት የነበሩ ሰዎች የነፃነታቸውን ፍላጎት ነው እንጂ የፈለገው አምልኳቸውን ሲጠይቅ አታዩ። አምልከኝ አይልም። ሰው በስርዓት ሆኖ እግዚአብሔር አምልከኝ አይልም። ስለዚህ ሙግቱ ምንድን ነው ካላችሁ ህዝቡን ልቀቅ ነው። ልቀቅ ይልና ግን ምን እንዲለኝ። ስለዚህ precondition ኑ ምንድን ነው?
የተለቀቀ ህዝብ ነው የሚያመልከኝ። ስለዚህ አሁን መለቀቃቸውን የሚሟገትበት ምክንያት እዚህ አምልኮ offer የምደረግ አይነት አይደለም የሚል አቋም ይዞ ነው የሚያወራው። ስለዚህ አንድ በቤተ ክርስቲያን ውስጥ ሊስተካከል የሚገባ ነገር እኛ ዓለምንም የመቀደስ ዓለምም እግዚአብሔርን እንድታመልክ expectation ሊኖረን አይገባም። አሁን ዓለም በቃ አንዳንድ ጊዜ ያለ ክርስቶስ የሆኑ ሰዎች ስለ እግዚአብሔር በጎ ነገር ሲያወሩ ደስ ይለናል። It's okay ምናምን፣ ምን እንርዳችሁ? በአንድ ሰው እያለ በዚህ በመጽሐፍ ቅዱስ ውስጥ መቅደስ ያሰራላቸው፣ ምኩራብ ያሰራላቸው፣ ግን ምኩራብ የማይሄድ፣ ማለት ምኩራብ አሰርቷል፣ ግን ምኩራብ ግን ሄዶ አያውቅም። የሕጉ መጽሐፍ ሲነበብ የለም። ሰውየው ግን በገንዘቡ አውጥቶ፣ ሮማዊ ነው፣ አዋጥቶ አሰርቷል። ምኩራብ አሰርቷል፣ ግን ምኩራብ አልመጣም፣ መጥቶ አያውቅም ሰውየው። እና ልጁን ፈውስለት ሲባል ይሄ እኮ ደግ ሰውዬ ነው ብሎ ምን አሉት? ምኩራብ እስቲ ያሰራ በሉ። ግን ወደ አይሁድነት ያልተለወጠ ወይም ደግሞ ምኩራብ ውስጥ የሕጉን መጽሐፍ ሰምቶ የማያውቅ ነው አለ። እንደ አይነት ብዙ ደግ ሰዎች በዓለም ውስጥ አሉ። የቤተ ክርስቲያን ነገር ደስ የሚላቸው ግን በክርስቶስ ተካፋዮች ያልሆኑ። ስለዚህ እነዚህ ሰዎች በአምልኳችን ቢቀላቀሉም እግዚአብሔር እነሱን ሲያስብ ስለ ነፃነት እንጂ አምልኳቸውን ለመቀበል አያስብም። ለምንድን ነው ሲባል እግዚአብሔር አምልኮን ያገናኘው እስቲ ከነፃነት ጋር በለው፣ ከነፃነት ጋር ነው። ነፃ መውጣት ከሚባለው ጋር። ነፃ መውጣቱን ደግሞ ያረጋገጠው እስቲ የ3 ቀን መንገድ በሉ። እቺ 3 ቀን የምትለዋ መንገድ ባለፈው ስንነጋገር የሞትና የትንሣኤ። ስለዚህ በትንሣኤው ሰው ሲመጣ ነው worship ኡ እግዚአብሔርን የሚመጥን የሚሆነው። ስለዚህ እዚህ ጋር በግብፅ እግዚአብሔር እየተሟገተላቸው እየተከራከረላቸው ያለው ልቀቃቸው፣ ልቀቃቸው፣ ልቀቃቸው ላይ ደግሞ የተናገረው ከዚህ የሚሻል ሀገር ወስዳቸዋለሁ ሳይሆን እንዲያመልኩኝ worship እንዲያደርጉኝ ስለምፈልግ ልቀቃቸው ሲል የተወሰኑ ነገሮችን እየተከራከረ ይመጣል። ምን አለ? በቃ ወንዶች ብቻ ውጡ አለ፣ ሴቶቻቸው እዚህ ይቅሩ አለ። ማለት እነሱ የሚመለሱበትን ምክንያት ነው ሰይጣን የሚያስበው። By the way ርቀህ እንዳትሄድ ነው የሚፈልገው። አንዳንድ ጊዜ አንዳንዱ አለው እዛው ግብፅ አካባቢ ወንዙን ሳይሻገር እኮ ሰው ነፃ ወጥቷል። ታውቃላችሁ አይደል? እዛው ማለት ነው። ይሄ ከባህሩ ማዶና ከባህሩ ወደዚህ ማዶ አለ ነፃነት አይነቶች አሉት። ሁለቱን ቀን ተጉዞ እዛው ግብፅ ሰፈር ነፃነት የሚባል አለ። ለዓለም ቅርብ የሆነ ነፃነት አለ። ከነገ ወዲያ የሚያዝ ሰው እያለ በቃ ማለት አመለጥኩት ብለህ ከኋላ ለሚከተለው እንዳትመች ሆነ መውጣት ጥሩ ነው። ያ ደግሞ ትንሣኤ ነው። ሁለተኛ ነገር ደግሞ ከብቶቹን ሊያዝ ውጡ አለ። ምን እንሰዋለን ተባለ። አጠቃላይ ነፃነታቸው ሁሉን የዘገኑበት፣ ወርቁን የወሰዱበት፣ ለአምልኮ በሚመች ሁኔታ የተለቀቁበት ነው። ስለዚህ ነፃ መውጣታቸው ሲነገራቸው ለነሱ ነፃ መውጣት ለአባቶቻችሁ ወደ ገባው ምድር። ስለዚህ እነዚህ ሁለት ቃሎች የተጋጠሙት ዘፍጥረት 15 ለአብርሃም የነገረው ለዘርህ ርስት አድርጌ ከነዓንን እሰጣለሁ የተባለበትና ዘጸአት 3 ላይ ለሙሴ የተናገረው ያመልከኝ ዘንድ ሕዝቤን ልቀቅ በለው የተባለበት የሁለቱ ቃልን አጋጥሞ ነው summary ውን የሰራው ሰውየው። ስለዚህ ለአብርሃም ሲመጣ ምንድን ያለው? እዚህ ጋር ቁጥር 5 ላይ እንደገረው ለአንተና ለዘርህ ምድሪቱን ምን እላለሁ? እሰጣለሁ፣ እሰጣለሁ ነው። በቃ አለቀ። ለመስጠት የተነገረው ቃል ግን በሙሴ ሲመጣ ግን ምን አለ? ነፃነታቸውን የፈለግኩበት ምክንያት አምልኮ ነው በሉ አለ። አምልኮ ነው ብሎ የእነዚህን የሁለት ቃሎችን ድምር summary ነው ያመጣው ሰውየው። ስለዚህ ምን አለ? ከወጡ በኋላ ከ400 ባርነት በኋላ እግዚአብሔር ለነፃነታቸው የተሟገተበት ምክንያት አምልኮ የሚባል ጉዳይ በሰዎቹ ስላቀደ ነው የሚል ያሳየናል። ስለዚህ ነፃነታቸውን የፈለገበት ምክንያት እግዚአብሔር ምንድን ነው አለ? አምልኮ በሉ። አምልኮ የሚለው ቃል አንድ ቅዱስ ሕዝብ መመስረት፣ አንድ ቅዱስ ሕዝብ መመስረት፣ ያ ደግሞ ቅዱስ ሕዝብ የካህናት መንግስት የሆነ፣ የካህናት መንግስት ማለት ያህዌን ለዓለም ሁሉ የሚያሳይ ልዩ ባህል፣ ልዩ ድርጊት፣ ልዩ አስተዳደር ያለው አንድ ህዝብ የመመስረት፣ አንድ ህዝብ፣ ያም ህዝብ ደግሞ በክርስቶስ ኢየሱስ ከዘር፣ ከነገድ፣ ከቋንቋ የሚዋጀውን ህዝብ የሚያሳይ፣ በአካል የሚያሳይ ሌላ ህዝብ የመመስረት ሐሳቡን የሚያሳይ ነው። ስለዚህ አሁንም በባርነታቸው ላይ የነፃነቱን ፍላጎት ሲያመጣ እግዚአብሔር በነፃነታቸው ሊሰራ የፈለገው አንድ ህዝብ በክርስቶስ ያየውን ያንን የካህናት መንግስት የሚባል፣ የካህናት መንግስት ማለት ካህናቶች መንግስት ሆነው እግዚአብሔርን እንደ መንግስትም የሚወክሉ፣ እንደ ክህነትም ዓለምን የሚያገለግሉ፣ እግዚአብሔርን መካከለኛ ሆነው ወደ ሰው ሲታዩ እግዚአብሔር የሚታይባቸው፣ ወደ እግዚአብሔር ሲታዩ ስለ ሰዎች የሚታዩ አንድ ህዝብ የፈለገበትን ድርጊት የሚያሳይ ነው። ስለዚህ እስራኤልን ለነፃነት የፈለገበትን ፍለጋ አርነታቸው ላይ አምልኮን እንዳቀደ ባያስቡ ነው የምላችሁ። አርነታቸው ላይ ቅዱስ ህዝብ መሆንን ባያስቡ፣ አርነታቸው ላይ አገልግሎቱን ባያስቡና አርነት ከግብፅ ካለ ኑሮ ከነዓን ወደሚባል ወደ ተሻለ ኑሮ ብቻ አድርገው ቢያስቡት፣ እግዚአብሔር ብለው ሲያስቡት ባህር ያደረቀልን የተሻለ ነገር ልንበላ፣ ፈርዖንን የገደለልን የተሻለ ኑሮ እንድንኖር፣ እዚህ ጋር ካለ እዛ ጋር ያለ ኑሮ የተሻለ ተብሎ ወደ ተሻለ ነገር ብቻ አመጣን ብለው ቢያስቡ ከእግዚአብሔር ጋር የሚግባቡ ይመስላል? በፍጹም። ለዚህ ነው ነፃነታቸው ሳይከርም 19ኛው ምዕራፍ ላይ መጥቶ ወሳኝ ነገር የሚነግራቸው፣ እኔ በእናንተ ላይ ያለኝ እቅድ ይህ ነው ብሎ በእናንተ ዓለምን እስቲ መድረስ በሉ፣ መድረስ ነው። ቅዱስ ህዝብ፣ ለርስት የተለየ ወገን፣ የካህናት መንግስት ትሆኑልኛላችሁ አለ በቃ እግዚአብሔር። ስለዚህ በእናንተ ላይ ያለኝ እቅድ እኔ ስለዚህ 400 ዓመት የተገዛችሁበትን ባርነት አይቻልም ብዬ ለነፃነታችሁ እነዛን 10 ተአምራት ያደረግኩበት ምክንያቴ በእናንተ ላይ ያለኝ እቅድ ይሄ ስለሆነ ነው ብሎ እግዚአብሔር ነፃነታቸውንና ለነፃነታቸው የሆነውን ምክንያት አብሮ ሲያቀርብላቸው ትመለከታላችሁ። ልክ እንደኛው በእኛ ዘመንም ቤተ ክርስቲያን አጥብቃ አጥብቃ ልትቆምበት የሚገባ መሰረት እንደ ግለሰብም ነው የምላችሁ። ጸሎቶቻችን ሊቃኙ፣ የቤታችን የኑሯችን ሊቃኝ የሚፈለግበት ማዕከላዊ ነገር እኛ እግዚአብሔርን የምንፈልግበት ሳይሆን እግዚአብሔር እኛን የፈለገበት ነገር መሆን መቻል አለበት። ስለዚህ ነፃነቱን ነፃ ሊያወጣቸው ከፈለገበት አምልኮ ከሚባል ጋር አድርጎ ነው ያመጣላቸው ነው የምላችሁ። ጠላቶቻቸውን በኃይል ሲመታ ያንን ዱላ ያስነሳው ከባርነታቸው ያለፈ በነፃነታቸው ላይ እቅድ ስለነበረው ነው መለኮት ወዳጆቼ። እቅዱ ደግሞ እግዚአብሔርን የሚወክል አንድ ህዝብ የፈለገበት ፍለጋ ነው እግዚአብሔር። ይሄ ነው የእግዚአብሔር የመለኮት አጀንዳ ነው የምላችሁ። እስራኤል እስራኤል የሆነችበት ምክንያት ያህዌ ነፃነታቸው የተፈለገው ምክንያቱ ከግብፅ የተሻለ ኑሮ ከነዓን፣ ግብፅ የማትሰጠውን ፍሬ ከነዓን ስለሚሰጥ፣ ግብፅ የሌለ ወንዝ ከነዓን ስላለ ብቻ አይደለም ነው የምላችሁ። ከነዓን የተፈለጉበት ምክንያት አምልኮ ይባላል ነው የምላችሁ። አምልኮ ነው አለ ያመጣኝ አለ። ግን የሰዎቹ ልብ ያለ ወተትና ያለ ማርና ወተቱ ስለማይሞቅ በማርና በወተት ነው የሚያሞቀው ልባችሁን። ማር ትልሳለህ፣ ወተት ትጠጣለህ ተብሎ ግልብጥ ብሎ ሲመጣ እዛው መሃል ላይ በንስር ክንፍ ወደ እኔ ያመጣኋችሁ፣ ወደ እኔ ደግሞ ያመጣኋችሁ የካህናት መንግስት እንድትሆን እኔን እንድትወክሉ ነው። በምትኖሩበት ዘመን ሁሉ ነፃነታችሁን የፈለግኩት ለእኔ ነው አለ። ለእኔ የፈለግኩት ነፃነታችሁን አለ። በክርስቶስ የተፈለጋችሁት ለእናንተ ሳይሆን ለእሱ እንደሆነ ታውቃላችሁ ወይ? እግዚአብሔር ለራሱ እንደፈለጋችሁ የፈለገበት ቦታ ቢልካችሁ እሺ እንድትሉ፣ የእግዚአብሔር ገንዘብ ከኪሱ አውጥቶ የፈለገውን ሊገዛበት እንደሚችል ፈቃድ እንደሌለው ሰው ነፃነቴ ለእኔ ሳይሆን ለሱ ነው የሚል አንድ ትውልድ የፈለገበት ድርጊት ነው ይለናል። ስለዚህ ነፃነታቸውን ከምን ጋር አገናኝቶ አወራለ? ከአምልኮ ጋር። ስለዚህ ለፈርዖን መጣን የፈለግኳቸው እንዲያመልኩኝ ነው አለ። ስለዚህ ምን እያለ ነው አለ? አንተ ጡብ እንደሚሰሩ እንደምትፈልጋቸው ብሎ ሁለት የሚደራደሩት በዚህ ፈርዖንና እግዚአብሔር ሲደራደሩ አንተ ጡብ እንዲሰሩ ትፈልጋለህ አለ። አዎ፣ እኔ ደግሞ እንዲያመልኩኝ እፈልጋለሁ አለ እግዚአብሔር። በቃ ሁለት ነው በቃ ህዝቡ ባለቤቱ ወይ ፈርዖን ወይ እግዚአብሔር ሆኖ ይከራከራል። ፈቃድ የሌለው የሆነ በወንበር የሚከራከሩ አይመስልም። ለምሳሌ ይሄ ነገር እኔና ጎበና ብንከራከርበት ይዞት እፈልገዋለሁ ይሄን መጽሐፍ ቅዱስ የኔ ነው። አሁን ልክ እንደዚህ መጽሐፍ እሱ የኔ ነው፣ እሱ የኔ ነው የሚልበት ድርጊት ነው። እሱ የኔ ነው፣ ይሄም ደግሞ የኔ ነው። እሱም የፈለገበት purpose አለው፣ እኔም ነገሩን የፈለግኩበት purpose። ፈቃድ እንደሌለው ህዝብ እግዚአብሔርና ፈርዖን ይከራከራል። በግለሰብ በህዝብ ነው የምላችሁ። ስለዚህ ወዳጆቼ የተፈለጋችሁበት purpose አምልኮ ይባላል። አምልኮ ደግሞ በገባችሁበት ሁሉ የእናንተን ሳይሆን እሱ እናንተን የፈለገበትን ነገር የምታሳዩበት ነው። አሜን ነው ወይ?
ስለዚህ ከጎን ጨብጠውና አንድ ሰው የጨብጠውና የተፈለከው ለአንተ አይደለም በሉት። ክርስቶስ ለእግዚአብሔር እንድትሆን ነው የተፈለግከው በሉት። እግዚአብሔር በአንተ ላቀደው ፈልጎሃል በሉት። አሜን ነው ወይ? ልክ የምትሆነው እግዚአብሔር ለአንተ ስታቅደው ሳይሆን አንተ ለእግዚአብሔር ስታቅድ ነው። ፈልጎሃል ለሱ በሉት እስቲ ሃሌሉያ። ማን ነው ዛሬ የገባው የተፈለኩት ለሱ ነው የሚል፣ ከአምልኮ ጋር ነው ነፃነቴን ያሰበው፣ ከአገልግሎት ጋር ነው ነፃነቴን ያሰበው የሚል? ሃሌሉያ። ክብር ሁሉ ለኢየሱስ ይሁን።